በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን። እንግዲህ ትንሣኤ የሁሉም የመገለጫ መጨረሻ ፍጻሜ ነው። የሰው ልጅ በምድር እያለ የመንፈሳውያን ምስጢራትን ከተካፈለ የመጨረሻው ተስፋ የሚያደርገው ትንሣኤ ነው። የክርስቶስ መነሳት ለሰው ልጆች መነሳት ዋና በኩር ነው። እሱ ሞቶ እንደማይቀር ይታወቃል። ምክንያቱም በባህሪው ሞት በመንግስቱ ሽረት የሌለበት የባህሪ አምላክ ነው። ነገር ግን እያንዳንዱ ነገር ለሰው ልጆች ተስፋ ትንሣኤ እንዳላቸው ሲያስረዳ መድኃኒታችን ኢየሱስ ክርስቶስ ሞተ፣ ሞቶም የሰው ልጅ እንደማይቀር ደግሞ የትንሣኤያችን በኩር ሆኖ ተነሳ ማለት ነው። ቅድስት ቤተ ክርስቲያናችን ትንሣኤ ከመፈጸሙ በፊት አንድ ሳምንታትን በተለያዩ ስያሜዎች በመስጠት ለክርስቲያኖች ስታስተምር ነበረ። ደግሞም እንዲሁ ኢየሱስ ክርስቶስ ከተነሳ በኋላ ከሰኞ እስከ ቅዳሜ ያሉትን ለእያንዳንዱ ስያሜ ሰጣ ቤተ ክርስቲያን ቀናቶችን ታስታውሳለች ማለት ነው። እንግዲህ ዋናው በትንሣኤ ዕለት የምናስበው ፋሲካ በሚል ስያሜ እናስበዋለን። ፋሲካ ማለት ማለፍ መሻገር ማለት ነው። ፋሲካ እንደምናውቀው ትልቁ በብሉይ ኪዳን ነው። ያ ፋሲካ እስራኤላውያን ከግብፅ ባርነት ነፃ የወጡበት የፋሲካው በግ ከሞተ በኩር እየተከላከለላቸው ወይም ደግሞ ሞተ በኩር እንዳይደርስባቸው ያደረገ ነው። የእስራኤላውያንን ጉዞ፣ የእስራኤላውያንን ከግብፅ ባርነት ነፃ መውጣት፣ ወደ ምድረ ርስት መግባት ስናስብ እያንዳንዱ ምሳሌ አለው። እስራኤላውያን በጌታችን በመድኃኒታችን በኢየሱስ ክርስቶስ ነፃ የመውጣታቸው ለሰው ልጆች ሁሉ ወይም ደግሞ በሲኦል ለነበሩ ነፍሳት ነፃ የመውጣታቸው ምሳሌ ነው። ግብፅ ደግሞ የገሃነም ምሳሌ ናት። ፈርዖን ደግሞ የዲያብሎስ ምሳሌ ነው። ስለዚህ ሙሴ ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። እንዲሁም ደግሞ የፋሲካው በግም እንዲሁ የእሱ ምሳሌ ነው። ምክንያቱም ቅድም እንደነገርኳችሁ ያ የፋሲካ በግ ደሙ መቃኑ ተረጭቶ ሞተ በኩር እስራኤላውያን ላይ እንዳልደረሰ መድኃኒታችን ኢየሱስ ክርስቶስም ስጋውን ቆርሶ ደሙን አፍሶ የሰው ልጆችን ከሰይጣን ባርነት ነፃ የማውጣቱ ምሳሌ ነው ማለት ነው። ስለዚህ የዚህ የመሻገር ደግሞ መታሰቢያ ይሆን ዘንድ ሰኞ ዕለት ነፍሳት ከሲኦል ወደ ገነት የተሸጋገሩበትን በማሰብ ማዕዶት ወይም ደግሞ ጸአተ ሲኦል ብላ ታስባለች ማለት ነው። ማዕዶት ማለት አደወ ተሻገረ ከሚል የግዕዝ ስርወ ቃል የወጣ ሲሆን መሻገር ማለት ነው። ከየት? ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከዲያብሎስ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ወደ ፈጣሪያቸው መሸጋገራቸውን የሚያመለክት ሲሆን ስለዚህ ሰኞ ዕለት ማዕዶት ብላ ቤተ ክርስቲያናችን ታስባለች ማለት ነው። የነፍሳት መሻገር። ስለዚህ እኛም ዛሬ በጨለማ ውስጥ ያለን፣ በልዩ ልዩ የኃጢአት ባርነት ውስጥ ያለን ወደ ንስሐ ወደ ትክክለኛው ሕይወት እንድንሻገር ቤተ ክርስቲያን መልእክቷን ታስተላልፋለች ማለት ነው። ሰኞ ማዕዶት፣ ማክሰኞ ደግሞ ቶማስ በማለት ታስባለች። ቶማስ እንደምታውቁት በዮሐንስ ወንጌል ምዕራፍ 20 ከቁጥር 27 ላይ እንደተመዘገበው ቅዱስ ቶማስ በጦር የተወጋ ጎኑን በቀኖት የተቸነከረው ችንካሩን ካላየው አላምንም በማለት ትንሣኤውን ከሐዋርያት ቃል አልቀበልም ብሎ ነበር። ምክንያቱም በተነሳበት ሰዓት እንደ አጋጣሚ እሱ አልነበረም። ስለዚህ እኔ ካላየው አላምንም፣ አላየኸውም ብሎ ከሐዋርያት ጋር ተከራክሮ ነበር። መድኃኒታችን ኢየሱስ ክርስቶስም በተዘጋ ቤት ገብቶ ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን፣ አስታረኳችሁ፣ ከዚህ በኋላ ሞት ጠፋ፣ ሞት ተሻረ ብሎ ከነገራቸው፣ ሰላም መስፈኑን ከነገራቸው በኋላ ረዩ እደዊየ ወእገርየ፣ እጆቼንና እግሮቼን እዩ፣ የተወጋ ጎኔን የተቸነከረ እጄንና እግሬን እዩ ብሎ ቶማስ ዳሶ አምነዋል ማለት ነው። ቶማስ ሆይ ስላየህ አመንክ፣ ሳያዩ የሚያምኑ ግን ብፁዓን ናቸው ብሎ መድኃኒታችን ኢየሱስ ክርስቶስም ለቶማስ መለሰለት። እጅና እግሩን ቶማስ ማየቱ ምንድን ነው? አንደኛ እነሱ አይተን አስተማርን ሲሉ እሱ ከወንድሞቹ በመለየቱ አየው ለማለት እንዲመቸው ነው። አንድ ሌላው ቶማስ በዳሰሰበት ጊዜ የቶማስ እጅ ተቃጥለዋል። ምክንያቱም እሳተ መለኮት መሆኑን ሲያስረዳው ነው። እሳተ መለኮትን የዳሰሰው። ስለዚህ አንድም ተጠራጥሮ ስለነበረ እጁ ርር ኩምትር አለ። የታሪክ ምሁራን ሲናገሩ ዛሬ በህንድ ሀገር የአስተርዮ ማርያም የቶማስ እጅ እንደ ጽላት ወይም ደግሞ እንደ ታቦት እየወጣች ሕዝቡን እንደምትባርክ ይነገራል ማለት ነው። ሌላው በዚሁ ሳምንት ከምናስበው ማለት ነው አላዛር ነው። ረቡዕ አላዛር ተብሎ ይታሰባል። አላዛር ታሪኩን የምናገኘው በዮሐንስ ወንጌል ምዕራፍ 11 ከቁጥር 34 ላይ ነው። አላዛር ክርስቶስ ያስነሳው የማርያምና የማርታ ወንድም ነው። መድኃኒታችን ኢየሱስ ክርስቶስ ከመሞቱ በፊት ድንቅ ድንቅ ታምራትን አድርጓል። ካደረጋቸው ታምራት አንዱ አላዛር ነው። አላዛርን ማስነሳት። ምናልባትም በዛ የነበሩ ሰዎች በአላዛር መነሳት በጣም ተደናግጠው ነበረ። የማይወዱት የሚጠሉት አይሁድ አላዛር ከተነሳ በአላዛር መነሳት ብዙ ሰዎች ያምናሉና አላዛርን መግደል አለብን ብለው አስበው ነበረ። አላዛር ከሞተ በኋላ ከ4 ቀን በኋላ ነው የተነሳው። እንደሚታወቀው እህቶቹ አንተ በዚህ ብትኖር ኖሮ ባልሞተም ነበረ ብለዋል። ማስነሳት ማዳን እንጂ ማስነሳት የማይችል መስሏቸው፣ ምክንያቱም ከዛ በፊት ስላላዩ ነው። ከዛ በፊት ያዩ ድውያን ሲፈወሱ፣ ለምጻሞች ሲነጹ ነው ያዩት። በልዩ ልዩ ደዌ በስጋ ደዌ የተያዙት ሲፈወሱ አይተዋል። ይህንን አዩ እንጂ ሲያስነሳ አላዩምና አንተ በዚህ ብትኖር ባልሞተ ነበር ብለው ተናገሩ። ነገር ግን መድኃኒታችን ኢየሱስ ክርስቶስ እንዲያውም ሞቱን እንደ እንቅልፍ ስላየው አልዓዛር ተኝቷል ላነቀው ይሄዳለሁ ብሎ ለደቀ መዛሙርቱ ሲነግራቸው ደቀ መዛሙርቱም የተኛ ከተኛ ይነሳል፣ ስለዚህ አንተ ከዚህ ሄደ ማንቃት ምን ያስፈልጋል ብለው ነበር። ነገር ግን ስለ ሞቱ እንደነገራቸው አላስተዋሉም። ከሄደ በኋላ ከ4 ቀን በኋላ አስነሳዋለሁ ሲላት ማርታ ይህ ወዳ ጽያን ያል በቃ ከዚህ በኋላ ተልቷል፣ ሸቷል፣ በፍጹም እንዴት ሊሆን ይችላል? ፈርሷል፣ በስብሷል ብላ ማርታ ተናገረች። ካመንሽ ይሆናል ሲላት በትንሣኤ ዘጉባኤ ጊዜ ወይም ደግሞ በመጨረሻው ትንሣኤ እንደሚነሳማ ጌታዬ አምናለሁ አለች። የመጨረሻውን ትንሣኤ ካመንሽ አሁን እንዴት አይነሳም? ስለዚህ ይነሳል እመኚ አላት። አልዓዛር አልዓዛር ብሎ ጠራው። አልዓዛር አልዓዛር ጻ መቃብር፣ አልዓዛር ከመቃብር ውጣ አለው። አልዓዛርም እነሆ በሰበን እንደተጠቀለለ መቃብሩን ደንጋው ተነስቶለት ወጣ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በታተመ መቃብር በሕቱም ድንግልና እንደተወለደ በሕቱም መቃብር ነው የተነሳው። አልዓዛር ግን ምክንያቱም ማስነሹ መድኃኒታችን ኢየሱስ ክርስቶስ ነው፣ ሰው ስለሆነ መጀመሪያ የመቃብሩን ድንጋይ ያነሱለት፣ ከዛም ደግሞ መግነዙን ፈቱለት። ፍቱትና ይመላለስ ተባለ። አልዓዛር እንግዲህ ያ ተልቷል የተባለው ሸቷል የተባለው አልዓዛር በጤንነት ተነስቶ ተመላለሰ ማለት ነው። ስለዚህ ቅድስት ቤተ ክርስቲያናችን አልዓዛርን ስታስብ አንደኛ አልዓዛር የመነሳትም ምሳሌ ነው። መድኃኒታችን ኢየሱስ ክርስቶስ ምሳሌ ሳይሆን እውነተኛ ትንሣኤ ነው የተነሳው። አልዓዛር ግን እውነተኛው ትንሣኤ ትንሣኤ ዘጉባኤን ግድ መጠበቅ አለበት። መልሶ ሞቷል አልዓዛር። ነገር ግን የመነሳታችን ምሳሌ ነው። የሰው ልጅ ሞቶ እንደማይቀር እንደሚነሳ ማሳያ ነው ማለት ነው። እና አልዓዛር ግንቦት 27 ቀን አርፏል። በስንክሳር ግንቦት 27 ቀን መመልከት እንችላለን ማለት ነው። ስለዚህ ከአልዓዛርም የምንማረው አንድ ትንሣኤ እንዳለ መረዳት እንችላለን ማለት ነው። ሌላው እንግዲህ በቅድስት ቤተ ክርስቲያን በዚህ ሳምንት ከምታስባቸው እንደዚሁ ማለትም ሐሙስ አዳም፣ ዓርብ ቤተ ክርስቲያን፣ ቅዳሜ ቅዱሳት አንስት፣ እሁድ ደግሞ ዳግማዊ ትንሣኤ ብላ ታስባለች። ቀጣይ ክፍሉን ደግሞ በነገው ዕለት በሌላ በሁለተኛ ክፍል እንመለከታለን ማለት ነው። ይህንን like፣ subscribe፣ share በማድረግ ሌሎች እንዲደርስ አድርጉ። እንግዲህ ገና ዩቲዩብ።